አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ብዝት ይበል ብያለሁ። እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ ማለት ነው። ዛሬ ደግሞ ደስ የሚል በቁረይሽ ጊዜ የተደረገ ታሪክ፣ ደስ የሚል ታሪክ ይዤላችሁ እመጣለሁ። ከታሪክ አምባ ክፍል 1 ነው። ገና ጧት ነው። ኢስላማዊ ጮራ የፈነጠቀበት ጊዜ ቁረይሾች የአዲሱ ሃይማኖት ጉዳይ እንቅልፍ ነስቷቸዋል። ትምህርት ገና ጥንስ፣ ተከታዮች በቁጥር ያነሱ፣ በአቅም የኮሰሱ፣ በማህበረሰብ ዘንድ የተረሱ ቢሆኑም ገና በዚህ አቅም ተሆኖ አይሆንክም እምነታቸው መነቅነቄ በዋዛ የማያዩት አልሆነም። ልክ ናቸው። አዲስ ታሪክ የተሰራ ነው። የማይቆመውን ሊያስቆሙ አንድ በአሞሌ ሌላ ጊዜ በዱላ ሁሉም መላ እያፈራረቁ የሚሞክሩ ነው። ለውጡ ግን እነሱ ከሚከፍሉት በተቃራኒ አቅጣጫ ሆነ። ምን ይሻላል ስበብ ተቀመጠ። ከእናንተ በድግምት፣ በጥንቆላ፣ በግጥም አዋቂ የሆነው ምረጡና ይህ ህብረታችንን ወደ ለያየው፣ ስብሰባችንን ወደ በተነው፣ እምነታችንን ወደ አነረው ሰው ዘንዳ ይሂድና ያናግረው፣ ምን እንደሚፈልግ ያጣራ ተባባሉ። የተወሰኑም ለዚህ ጉዳይ ከኡቱባ በኑ ረቢዕ የተሻለ አናቅም ስላሉ ኡቱባ ተመርጦ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደና ሙሐመድ ሆይ፣ ካንተና ከአባትህ ከአብደላ ማን ነው የሚበልጠው አላቸው። አልመለሱለትም። ካንተና ከአያትህ አብደላ ሙጠሊብ ማን ነው የሚበልጠው አላቸው። ዝም አሉት። ኡቱባ እነዚህ ካንተ እንደሚበልጡ የምታምን ከሆነ እነሱ አንተን የምታቋሽሻቸው አማልክት ሲያመልኩ ነበር። ከእነሱ እንደምትበልጥ የምታምን ከሆነ በል ተናገር፣ ምን እንደምትል እንስማ። ወላሂ እኛ እንዳንተ በህዝቡ ላይ መናጤ የሆነን ልጅ አላየንም። ህብረታችንን ሊያይህ ነገራችንን በተታተክ እምነታችንን አንቋሽሸክ ቁረይሾች ውስጥ ድጋሚ አለህን? ጠንቋይ አለ የተባለ እስከሚናፈሽ ድረስ በአረቦች መሀል አዋረድከን። ወላሂ አንዱ ባንዱ በሰይፍ ለተመላቀቀ ትንሽ እንጂ አንጠብቅም። አንተ ሰውዬ ችግር ካለብህ ከቁረይሾች ሁሉ ቁጥር አንድ ሀብታም እስከምትሆን ድረስ ገንዘብ እንሰብስብልሃለን። ችግር የሰሜን ከሆነ ከቁረይሾች ሴቶች የፈለግነውን የምርጥ 10 እንድርሃለን። ነቢዩ ሰለላሁ ዐለይሂ ወሰለም ጨረስክ ሲሉት አዎ አለ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ቢስሚላሂ ራህማን ራሂም እጅግ ርህሩህ አዛኝ ከሆነው ጌታ የተወረደ የሚለውን የቁርአን አያ ነገራቸው። እምቢ ካለ የአይዲና የሶመድ መቅስፈት አምሳያ ከሆነ መቅስፋፍት አስጠንቅቃችኋለሁ በላቸው እስከሚለው አነበቡለት። ፈስልት 1 ቁጥር 13። ኡትባ በቃህ በቃህ ከዚህ ሌላ የለህም ሲላቸው የለኝም አሉት። ኡትባ ተመለሰ። ቁረይሾች እህሳ ምን ይዘህልን አሉት። ኡትባ ታናግሩታላችሁ ብዬ የማስበው ሁሉ አንድም ሳልሳቀር አናግሬዋለሁኝ። ቁረይሾች አናስ መልስልህ? ኡትባ አዎ፣ ግን በአድና በሶመድ ላይ ከደረሰው አይነት መቅሰፍት ከማስጠንቀቅ ውጪ ከተናገረው ምንም አልገባኝም። ቁረይሾች ወየውልህ በአረበኛ እያናገረህ የተናገረውን አልገባህምን አሉት። ኡትባም በጭራሽ ወላህ ስለ መቅስፈት ከማውራቱ ውጪ ምንም አልተረዳሁትም አለ። ሶሒህ ሲረቲ ነበዊያ አልባኒ 159 ቁጥር 161። ከዛ አስደናቂ ታሪክ ከምንወስዳቸው ትምህርቶች ውስጥ ጥቂት እንመልከት። አንደኛ፣ ኡትባ ሙሽሪክ ከመሆኑም ጋራ ደግሞም ወላሂ እያለ በአላህ እንደማለ ተመልከቱ። ሱብሃነላህ። ይህ እነዚህ አጋጋሪዎች በአላህ ፈጣሪነት ያምነው እንደነበር ያስረዳል። ችግራቸው ኢባዳ ለነሱ ብቻ አለማጣራታቸው ነው። ሁለተኛ፣ ሰውየው መቅስፈት እንዳይወርድበት መስጋቱ የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት እያወቀ ለመቀበል ግን ድርቅና አገዳቸው ይጠቁማል። እንዲሁም በሌላ ዘገባ ላይ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ነገር ከተናገረ እንደማይዋሽ በእርግጥም ታውቃላችሁን ማለቱ ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መሆናቸውን ያውቁ እንደነበረ ፈንተው አድርጎ ያሳያል። ለዚያ ነው በዝምድናቸው እየተማጸነ አስፈሪ መልእክትን ያዘለ የቁርአን አያዎች መቅራታቸውን እንዲቀጥሉ አፋቸውን ያየዙ የለመናቸው ስለደነገጠም ነው። ግልጽ በሆነ አረበኛ አናገርነው ሳለ ምንም አልገባኝም የሚለውን አንተ ከአባትህ ከአያትህ ትበልጣለህ ወይ ማለቱ አስተውል። ከዚያም ቁርአን ሐዲስ እያቀረበ ጥፋቱ ላይ የነበረን ሸኾቻቸውን ማስረጃ የሚያደርጉ ሰለፎች ተመልከቱ። ይህ የመሀብያን መለኪያ ነው። የማስረጃው ጣሪያ መሀይምነቶችን አባቶችን ማጣቀስ ነው። ጥንት የነበረው የዛሬም ያልሞተ ሱና አላህ እንዲህ ይላል። ልክ እንዲሁም ከበፊቱም በየትኛውም ከተማ ውስጥ አስጠንቃቂ አልላክንምን? ቅምጥልጥሎቿ እኛ አባቶቻችን በያዝነው ሃይማኖት ላይ ነው ያገኘነው፣ እኛም በፈለጎቻቸው ላይ ተከታዮች ነን ያሉ ቢሆን እንጂ። አስጠንቃቂውም አባቶቻችን ካገኘናችሁበት ይበልጥ ቀጥተኛው ሃይማኖት ባመጣንላችሁ አላቸው። እነሱም እኛ በተላካችሁበት ነገር ከሃዲ ነን አሉ። አዙሁሩፍ ቁጥር 23 ምዕራፍ 23 ቁጥር 24። ሌላኛው ቀርቶ ፈርዖንን እንኳን ሲማግትበት የነበረው ማስረጃ ይህ ነበር። አራተኛ፣ ህብረታችን ሊያይህ የሚለውን የኡትባን ክስ አስተውሉ። እውነቱ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ህብረታቸው በትነዋል። ህብረታቸውን ጸረ ተውሂድ ነበርና ህብረታቸውን ሀቅ ላይ የተመሰረተ አልነበረም። ህብረት አስፈላጊ ነው። አንድነት ኃይል ነው። ባይሆንም ህብረት ከተውሂድ በላይ አይደለም። ስለሆነም ተውሂድ የሚደፈጥጥ ሽርክን የሚያደነግስ ህብረተሰብ ነቢያት አስተምሮ የተከለከለ እንዳልሆነ ከዚህ ታሪክ እንማራለን። ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት እንደነበረው ስለ ሽሪክ ስለ ተውሂድ ሲወራ አንድነታችን አትበትኑ በማለት ለተውሂድ ጥሪ እንቅፋት የሚሆኑ ብዙ ናቸው። ልቦና ያለው አስተውል። አምስተኛ፣ በሀብት በሴት ሊያማልሉ መሞከራቸው አስተውሉ። ዛሬ እነዚህ ማማለያዎች ስንቶቻችን ሃይማኖት እያስቀየሩ ስንቶቻችን ጠንካራ የነበረው አቋማችንን እያፈረከረኩ ነው። ተምሳሌታችን ግን ከቁም አልቆጠራቸውም። ጥሩ ነው፣ ገንዘብ ስጡኝ፣ ከዚያ እያንዳንዱን በገንዘብ አፏን ይይዘዋል፣ ድሃውን በሆዱ ይገዛዋል አላሉም። መልካም ከዋና ዋና ቤተሰቦቹ ቆንጆ ቆንጆ ሴቶች ሰጡኝ፣ ቀስ አድርጌ በአማነት ገብቼ አሰብካቸዋለሁ፣ በሂደት እቆጣጠራቸዋለሁ አላሉም። ይህ ሁሉ ስልጣኔ አስረክቡኝ ከዚያም ሁሉንም በሂደት አንበረክከዋለሁ አላሉም። ነቢያችን ሰለላሁ ዐለይሂ ወሰለም ማንም እንደሚረዳው ሐኪማ ስለሚያውቁ ግን አልነበረም። ይህ ሂክማ ስላልነበረ እንጂ። ከተውሂድ የሁለት ሀገር የስኬት ቁልፍ መጽሐፍ ተነካክቶ የተወሰደ ኢብን ዑመር ነው የተወሰደ ታሪክ ነው። ደስ የሚል ነው። በነቢያችን ሰለላሁ ዐለይሂ ወሰለም እና በቁረይሾች ያለው መሀል ያለው ነበር። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ገጣሚ ነው፣ ጠንቋይ ነው ያላሏቸው ነገር የለም ነበር። የዛ ጊዜ አላህ ሱብሃነሁ ወተዓላን ሲያመጡላቸው፣ አላህ ሱብሃነሁ ወተዓላን ተገዙ ሲሏቸው ቁረይሾች በጣም ተደናግጠው ነበረ። ወላሂ ይላሉ፣ ነገር ግን አያምኑበትም። አላህ መኖሩን ያውቃሉ፣ ነገር ግን እነሱ የዛ ጊዜ ጥፋት ላይ ነበሩ። ያ አሁን እኛ ጃህልያ ዘበን እርግጥ ያ የጃህልያ ዘበን አሁንም ራሱ አለ፣ እየተፈጸመም ነው ያለው። ማንኛቸውም ሰው ሙስሊም ነኝ የሙስሊም ስም ይዟል፣ ነገር ግን ተውሂድ የሚለውን አልያም ደግሞ አላህ ሱብሃነሁ ወተዓላ የሚለንን አብዛኞቻችን አንከተልም። ለዛ ነው የቁረይሾች ባህሪያት አሁንም አለ ብዬ ነው የማስበው። የለም እንዳንል፣ ምክንያቱም ብዙ አሉ እያወቁ የሚያጠፉ አሉ። ሳያውቁ እንኳን ያጠፉ አላህ ሱብሃነሁ ወተዓላ መሀሪ አዛኝ ነው፣ ይምራቸዋል። ምክንያቱም ስላላወቁ። ግን እያወቅን እሳ የምናጠፋው አላህ ምህረትን ይለግሰን እንደ ቁረይሾች እንዳንጠፋ፣ ግማሹ በጦርነት ግማሹ ደግሞ ብዙ ሰው ነው የወደመውም፣ ግማሹን ደግሞ አላህ ሂዳ ሲሰጠው ልክ እንደነ ኻሊድ እንደነ አቡ ሱፊያን እነሱ ወደ አላህ ሱብሃነሁ ወተዓላ ተመልሰው የአላህን ጦር የአላህን ጀግና ሆነውልን ተዋግተውም አልፈዋል ማለት ነው። ብዙ ታሪኮች የሰሃባዎች አሉ እንደነ ዑመር እንግዲህ ሁላቸውም ኡዛን ሁሉም አሉ የሚባሉ እንትኖችን እየተገዙ ነበር የሚኖሩት ማለት ነው። ግን አላህ የመራውን አላህ ያቀናውን ማንም አይጥለውም። አላህ ያጎበጠውን ደግሞ ማንም ሊያቀና አይችልም። እና አላህ አቀናቸው ማለት ነው። አላህ ሱብሃነሁ ወተዓላ እኛ ሁላችንንም አላህ ያቅናን፣ ቀጥተኛውን መንገድ ይምራን እላችኋለሁ። ከወደዳችሁት like፣ subscribe፣ share በማድረግ አበረታቱን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።